ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት ከሁለት አይነት ነገሮች ብቻ እንዴት አይብ ማዘጋጀት እንደምንችል ይሆናል። በተለይ ለአይብ የሚሆነውን ወተት ለማናገኝ ሰዎች በጣም ጥሩ አማራጭ ነው። አብራችሁን ቆዩ። እዚህ ጋር እኔ የተጠቀምኩት ያው whole milk ወይም ሙሉ fat ያለውን whole milk ነው። እሱን ብትጠቀሙ ጥሩ ነው። አለበለዛ ትንሽ አይብ ሊሆንባችሁ ይችላል ማለት ነው። ስለዚህ full fat የሆነውን ወተት ተጠቀሙ። መደበኛ ወተት ማለት ነው የምንጠጣው። ምንም አሁን ለምሳሌ ለአይብ የሚሆን የምንገዛው buttermilk አለ፣ ግን ይሄኛው መደበኛ ወተት ነው። እና ከዛ ምንድን ማድረገው ብረት ድስት ውስጥ እገለብጠዋለሁ። ቀስ እያልን እሳቱን በትንሹ አድርገን ወተቱ እስኪፈላ ድረስ እያማሰልነው እንቆያለን። እዚህ ጋር በጣም ጥንቃቄ ማድረግ አለባችሁ። የምናማስለው ያው አንድ እንዳይዝብን ነው። እንደገና ደግሞ ከላይም ስልባቦት ነገር እንዳይኖረው ይረዳናል። እና እዚህ ጋር በጣም ጥንቃቄ ማድረግ አለባችሁ። ሎሚ ጨምቄ አዘጋጅቻለሁ እንዳያችሁት። እዚህ ጋር ትንሽዬ ጨው ጨምሬያለሁ፣ በጣም ትንሽዬ፣ አለበለዛ ያው ውሃ ውሃ ነው የሚለው ማለት ነው። ትንሽዬ ጨው ጨምርበታለሁ። እኔ የተጠቀምኩት ወተት ብዛት half gallon ትንሽዬዋን ነው የገዛሁት። ያው ከዛ በኋላ ወተቱ እዚህ ጋር ያው ወደ ላይ እስኪገነፍል አላያችሁትም፣ ግን ወተቱ ፈልቷል፣ በደንብ ፈልቷል። በደንብ ከፈላ በኋላ የጨመቅነውን ሎሚ እንጨምራለን። እኔ የተጠቀምኩት የሎሚ ብዛት ትናንሽ አነስ አነስ ያሉ ሁለት ነበሩ። ውሃም ብዙ አልነበረው፣ ሁለት ነው ያደረኩት። እሱን ነው የተጠቀምኩት። እና white vinegar ወይም ነጩን ቆምጣጤ መጠቀም ትችላላችሁ። ያው ማብዛት የለባችሁም፣ በትንሹ ነው የምታደርጉት፣ አለበለዛ ቃናው ሊቀይር ይችላል። እና ሎሚውን መጨመር ያለባችሁ ደግሞ የሎሚውን ውሃ ከፈላ በኋላ ነው። እዚህ ጋር በጣም ጥንቃቄ አድርጉ። ከዛ የሎሚውን ውሃ ካደረጋችሁ በኋላ ነካ ነካ ነው የምታደርጉት በማማሰያ። በጣም ብጥብጥ ካደረጋችሁት በቃ በጣም አይቡ ደስ የሚል አይነት መልክ ወይም ቅርጽ አይኖረውም፣ ድቅቅ ይልባችኋል በጣም። ስለዚህ ነካ ነካ ብቻ እናደርገዋለን። ከዛ እኔ ለአንድ ለ2 ደቂቃ አንድ ላይ እንደዛ ካቆየሁት በኋላ እሳቱን ሳላጠፋ፣ ከዛ ምን አደረግኩ? እንደዚህ ሲሆን ጊዜ ልክ እዚህ ጋር እንደምታዩት በደንብ ከተለያየልኝ በኋላ፣ ውሃና አይቡ ከወጣ በኋላ ምንድን ነው ያደረኩት? እሳቱን አጠፋሁት። እዚህ ጋር ሎሚውን ካደረጋችሁ በኋላ እሳት ላይ በጣም ካቆያችሁት ሊጠነክር ይችላል። አያችሁት? እዚህ ጋር አሁን እኔ shake አረግኩ ማለት ልክ በእጄ ላይ ጥቅልል እንደማለት ነገር ሲል አይቡ ወደዛው እሳቱን አጠፋው ማለት ነው። ከዛ በላይ ካቆያችሁት አይቡ ይጠነክርባችኋል እና ጥሩ አይመጣም፣ ድርቅ ነው የሚለው። እዚህ ጋር የጤና አዳም ፍሬ አድርጌበት ነበር፣ ደረቅ የጤና አዳም ፍሬ ልክ እሳቱን እንዳጠፋው ማለት ነው። ከዛ ማታ አካባቢ ነው ይሄን የሰራሁት። በማግስቱ አጠነፈፍኩት ማለት ነው። ላጠነፍፍ ስል ያው ፍሬውን አወጣሁት፣ የጤና አዳሙ ፍሬ። እና እዚህ ጋር እኔ የተጠቀምኩት ያው cheese cloth ወይም ይሄ cheese ስንሰራ ወይም ይሄ ወተት የ almond ወተት ምናምን ስንሰራ የምናጠልበት ለሱ ተብሎ የተዘጋጀ የሚሸጥ አለ። እኔ በሱ ነው። እናንተ ባላችሁ ነገር ማጥለል ትችላላችሁ፣ ጥቅጥቅ ባለ ነገር። እንደምታዩት አይቡ በማግስቱ በጣም ምርጥ ሆኗል። ያው እያጠለልኩት ነው ያለሁት። በነጠላ ቅዳጅም ማጥለል ትችላላችሁ፣ ልክ ሀገር ቤት እንደምንጠቀመው። ይሄ ምንም ችግር የለውም። ከዛ በኋላ እንደምታዩት ብዙ አይብ ነው ግን የወጣው፣ እኔ ማለት ገርሞኛል። ትንሽ አይብ አይባልም። እዚህ ጋር እናፈሰዋለን ውሃውን። ከዛ ቋጥረውና ጥብቅ አድርጌ ውሃው የተወሰነ እንዲወጣ አደርገዋለሁ። ከዛ በኋላ ምንድነው የማደርገው? ማጥለያ ላይ ቁጭ አደርገዋለሁ። ቁጭ አደርገውና የቀረው ውሃ ካለ በራሱ እንዲወጣ አደርገዋለሁ። ሙሉ ለሙሉ ውሃውን ጭምቅ አድርጌ አላወጣም፣ አለበለዛ ድርቅ ይልብኛል አይቡ ማለት ነው። እኔ እንደዛ እንዲሆን ደግሞ አልፈለግኩም።
ይህን የአይብ አሰራር እኔ ስሞክር ይሄ ለሁለተኛ ጊዜ ነው። ለመጀመሪያ ጊዜ ሞከርኩት፣ እውነት ለመናገር አልተሳካልኝም። ለምንድን ነው ያልተሳካልኝ? እኔ የሎሚውን ውሃ የጨመርኩት ወተቱ ሳይፈላ ነበረ እና ብጥብጥ ያለ ነገር ነው የሆነው። ሲያዩት ራሱ ምንም አያምርም ነበረ። ምንም በቃ ድቅቅ ያለ ነገር ሆነ። ስለዚህ ከዛ ምን ተማርኩ? ቪዲዮ ምንም አየው። ከዛ ወተቱ ሲፈላ የጨመሩ ሰዎች ጥሩ አይብ እንደወጣላቸው አየሁ። ስለዚህ እኔ ይህንን የአይብ አሰራር ስሞክረው አንዴ ለሙከራ ሞከርኩት፣ ሁለተኛ ለዛሬ ይዤላችሁ የመጣሁት ይሄ የተሳካ የአይብ አሰራር ማለት ነው። እኔ በወተት አይብ ሰርቼ አላቅም እና ሁሌ ግን ለመስራት እፈልግ ነበር። እንዴት ይሆናል ምናምን የሚለው ነገር ያው በአእምሮአችሁ ይመጣል አይደል? ወተት ነው እንዴት ምናምን ምናምን የሚለው ነገር ግን ያው ካልሞከራችሁ ደግሞ ማወቅ አይቻልም። እኔ በመጀመሪያ ሙከራዬ እንዳልኳችሁ ሎሚው ውሃውን የጨመርኩት ወተቱ ሳይፈላ በቃ ምንም ሞቅ እንዳለ ነበር። ጥሩ አይብ አልሰራውም፣ ጭራሽ ምንም ደስ አይልም ነበር። አሁን ግን እንደምታዩት ይህን የመሰለ በጣም ደስ የሚል ፍርፍር ያለ ቆንጆ የሆነ አይብ አዘጋጅቻለሁ ከወተት። በተለይ በወተት መዘጋጀቱ እውነቴን ነው የምላችሁ በጣም ይጠቅማል። እዚህ በውጭ ሀገር ስትኖሩ አበሻ የሚኖሩበት ሰፈር ከሆነ የምትኖሩት ለአይብ የሚሸጠውን ወተት አታገኙትም። በቃ በየቀኑ ራሱ ብትመላለሱ ወዲያው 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 ነው በቃ የሚያልቀው። ስለዚህ እሱን የማግኘት እድላችሁ በጣም አነስተኛ ነው የሚሆነው እና በወተት መዘጋጀቱ በቃ መፍትሄ ነው። የትም ታገኛላችሁ ወተት፣ ምንም ችግር የለውም። እና ደግሞ ከዚህ በፊትም በእርጎ ወይም በ yogurt አይብ ሰርቼ አዘጋጅቻለሁ። ለአይብ የሚሆነውን ወተት ካላገኛችሁ በእርጎ ወይም በ yogurt ማዘጋጀት ይቻላል ማለት ነው። ስለዚህ አሁን ብዙ ምርጫ አለን ማለት ነው አይብ ለማዘጋጀት። ስለዚህ እንደዛ አድርጎ መጠቀም ጥሩ ነው ብዬ አስባለሁ። እኔ ሰርቼ የወደድኩትን የሞከርኩትን የአይብ አዘገጃጀት ያው በዚህ መልኩ ይዤላችሁ መጥቻለሁ። እናንተም እንደምትወዱት እርግጠኛ ነኝ። እንደኔ ሞክራችሁ የማታውቁ ካላችሁ ያኔ እንደሞከርኩት እናንተ ሞክራችሁ እዩት እላለሁ። Like ማድረጋችሁ እንዳትረሱ። ዛሬ ደግሞ ለቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክት በመጫን all የሚለውን በማጥቆር ቤተሰባችንን ተቀላቀሉ እላለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።